በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችንም እንደምናውቀው ጾም ማለት መተው መከልከል ማለት ነው። መተው መከልከል ከተከለከልናቸው ምግቦች ለተወሰነ ጊዜ፣ ለምሳሌ አሁን በያዝነው በዚህ በአብይ ጾም ለ55 ቀናት ማለት ነው፣ አትብሉ የተባልናቸውን አንበላም። ስለዚህ መተው መከልከል ለተወሰነ ጊዜ፣ ለዚህ የጾም ጊዜ ማለት ነው። ሌላው ደግሞ ጾም መተው መከልከል ከኃጢአት ለዘላለም መከልከል ማለት ነው። ይህንን መቼም ሁላችንም እስከዛሬ በዚህ መርሃ ግብርም የምትከታተሉ፣ በአጠቃላይ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነትና ስርዓት የምንመላለስ ሁላችንም የምናውቀው የምንረዳው ከሁላችንም የማይሰወር ቀለል ባለ መልኩ የቀረበልን ትርጓሜ ነው። ጾም ግን ራሱን የቻለ እጅግ እጅግ በጣም ሰፊ መነሻና መድረሻ ያለው አምላካችንን ከምናገኝባቸው መንገዶች አንዱ የሆነና እርሱ ራሱ ባለቤቱ ጾሞ ጾሞ ያለን፣ ከዚያም አስቀድሞም ቢሆን ከብሉይ ኪዳን ከኦሪት ዘፍጥረት ጀምሮ የጾምን ነገር በተለያየ መልኩ የምንሰማውና ጿሚያኑም ዋጋ በረከት ያገኙበት እንደሆነ ቅድስት ቤተክርስቲያናችን በስፋት የምታስተምረው አንድም እያለች አመስጥራ የምትነግረን ሰፋ ያለ ትርጓሜ ያለው መልእክት ነው። ታዲያ በዚህ በጾም ሕይወታችን ወይም ደግሞ አሁን በያዝነውም በተቀበልነውም ጾም ውስጥ ልንሰማቸው የሚያስፈልጉ ብዙ ጥያቄዎችን በአእምሯችን ሲመላለሱ ጾም የት ጋር ነው የተጻፈው? ባንጾምስ ምን ችግር አለበት? ጌታ ጾሞልናል የሚሉ ወገኖችም ስለሚኖሩ እኛም ራሳችን ጾሙን በአግባቡ እየጾምነው ነው ወይ የሚለውን በጥቂቱም ቢሆን ዘርዘር አድርገን ማየት ስለሚገባን መጾማችን መጽሐፍ ቅዱሳዊ እንደሆነ ቅዱሳት መጽሐፍት እንደሚመሰክሩለት በጾምም ዋጋ እንደሚገኝ አብዝተን መነጋገር ስላለብን ጊዜውም ነውና ይህንኑ በተመለከተ ለዛሬም በክፍል 2 ሌላ መርሃ ግብር ይዘን ተመልሰናል። እንደምታስታውሱት በክፍል 1 መርሃ ግብራችን ፍትሐ ነገሥታችን ስለ ጾም ምን እንደሚልና አንዳንድ የተወሰኑ የጾምን ዓላማን የሚያሳስቡ ጉዳዮችን አይተናል። ለዛሬም ጾም ይጠብቃት ዘንድ ከእግዚአብሔር ለሰው የተሰጠችው ቀዳማዊ ትእዛዝ ናት ከሚለው ተነስተን ሌሎቹንም እንደዚሁ መጽሐፍ ጠቅሰን የምናደርሰውን እንከታተላለን። ደግነቱን አብዝቶ ለዚህ ያደረሰን ይቅርታውና ቸርነቱን ከሁላችንም ያላጓደለብን የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁንልን። አማላጂቱም ርርተ ሕሊና ርርተ ልቦና አንዳችም ነውር የሌለባት እናቱም እመብርሃንም በቃል ኪዳኗ ከክፉ ጠብቃናለችና በረከቷ አልተለየንምና ስሟ የከበረ የተመሰገነ ይሁን። ይህንኑ በተመለከተ እንግዲህ በክፍል 2 በማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እያዘጋጀን በምናደርሳችሁ መንፈሳዊ ዩቱብ አገልግሎታችን እንዲህ ለማየት እንሞክራለን። እሱ ሚስጥሩ እንዲገልጽልንና የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን። ጾምን በተመለከተ በብሉይ ኪዳን ተገልጿል፣ ያውም ኦሪት ዘፍጥረት ላይ ብለን ስናነሳ የቱ ጋር የሚለውንና በዛ ውስጥ ልንሰማው የሚያስፈልገንን ምስጢር እንዲህ መከታተላችንን እንቀጥላለን። አምላካችን ከሁላችን ጋር ይሁንልን። ጾም ይጠብቃት ዘንድ ከእግዚአብሔር ለሰው የተሰጠችው ቀዳማዊት ትእዛዝ ናት። ጾም ከኃጢአት ጾር ከፍትወት አንዱንም አንዱን ድል ለመንሳት ለማጥፋት የዲያብሎስን ረቂቅ ፍላጻ ለመመከት በጾም መድከም የሥራ ሁሉ መጀመሪያ እንደሆነች የታወቀ ነው። ጾም የምህረት መለመኛ፣ የንስሐ መገለጫ፣ ከመከራ የሚሰወሩባት፣ ሰውን ከእግዚአብሔር ጋር አስታርቃ ርስት መንግሥተ ሰማያት የምታስገባ ሆህተ ጽድቅ ወይም የጽድቅ በር ሆና የተሰጠች የመጀመሪያ ሕግ ናት። እንግዲህ በዚህ መጽሐፍ ጾም ቀዳማዊት ሕግ እንዲሁም የመጀመሪያ ትእዛዝ እየተባለ መጠራቱን በሴት አንቀጽ ወይም ጾታ ስትኩነሰንስ ትቆይና እንደገና ደግሞ በወንድ ጾታ መነገሯን ልብ ይላሉ። አለቃ ኪዳነ ወልድ ሕግና ትእዛዝን እንዲህ እያሉ ይፈቷቸዋል። ሕግ በቁሙ የተወሰነ የተጣፈ ስርዓት፣ እውነተኛ ፍርድ፣ የአገር ልማድ የሚያዝ ከማድረግ የሚከለክል፣ አድርጉ አታድርጉ የሚል፣ አስርቱ ቃላተ ኦሪት፣ ስድስቱ ቃላተ ወንጌል፣ ከነዚያውም ሕግ የሚባለው አታድርግ አታድርግ የሚለው ነው። አድርግ አድርግ የሚለው ግን ትእዛዝ ይባላል ብለው የገለጹት ነው። አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስወ ወግስ ወመዝገበ ቃላት ሐዲስ ገጽ 433። እግዚአብሔር አምላክ ሰውን በአርአያውና በአምሳሉ ፈጥሮ ክፉና ደግን ለይቶ የሚያውቅበት ዕውቀትን ሰጥቶ በልጅነት አክብሮ በኤደን ገነት አኖረው። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 8። ይንከባከባትና ይጠብቃትም ዘንድ የገነት ባለቤት አደረገው። ብርሃን አልብሶ ብርሃን አጎናጽፎ በገነት ባለው ሀብትና በፍጥረታቱም ላይ አሰልጥኖ የጸጋ ዕውቀትን ሰጥቶ ሾመው። በገነት ያለውን ሁሉ ብላ፣ ንዳ፣ ግዛ፣ መልካምና ክፉን ከምታስታውቀው ዛፍ ግን አትብላ ሲል አዘዘው።
ከዚች ዛፍ በበላ ቀን የሞት ሞት እንደሚሞት ነገረው። ዘፍጥረት ምዕራፍ 2 ቁጥር 16። ምን ነው እግዚአብሔር ንፉግ ሆኖ ነውን ሁሉም ፈቅዶ ከዕፀ በለስ እንዳይበላ የከለከለው ቢሉ ነፍጎትስ አይደለም፣ የእርሱን ፈጣሪነት የአዳምንና የሔዋንን ፍጡርነት ተገዥነት ለማጠየቅ ነው እንጂ። እንደዚሁም ያቺ ዕፅ በገነት መካከል ካሉት እጽዋት ሁሉ ልዕልት ነበረችና ልዕልት መንግስቴን አትመኝ አትሻ ሲለው ነው። በተጨማሪም ጾምን ሊያስተምረው ሽቶ ነው። እንኪያስ ዓይኑ ያረፈበትንና አይቶ የተመኘውን የሚፈልገውንና የሚያስጎመጀውን ነገር ሁሉ ለመውሰድ የፈቃድ ነጻነት ያለው ቢሆንም እንኳ በሕይወት ለመኖር አታድርግ የተባለውን ባለማድረግ ከተወሰነው ነገር መራቅ፣ መከልከልና መታቀብ እንዲሁም ምኞቱን መቆጣጠር ይገባው ነበር። ስለዚህ ከመጀመሪያው ሰው ጀምሮ የሰው ልጅ ፈቃደ ሥጋውን መቆጣጠር፣ ራሱን መግዛት ይገባው ነበር። ያቺ ዛፍ ለመብላት የምታስጎመጅ ብትሆንም ሰው ከእርሷ መራቅ ነበረበት። እንግዲህ ሰው ስጋው የፈለገውን ሁሉ እንዳይሰራ ሕግ ገደብ ተሰርቶለታል። ሕጉን በመጠበቅ ለፈጣሪው መገዛቱን፣ ሃይማኖቱን ማጽናቱን በሥራ መግለጥ ይገባዋልና። ከነፍስ የተለየ ሥጋ የሞተ ወይም በድን እንደሆነ ሥራ የሌለው እምነትም የሞተ መሆኑ ተነግሯል። ያዕቆብ ምዕራፍ 2 ቁጥር 26። ነገር ግን ጾምን ልንጠብቃት እርሷም እኛን ልትጠብቀን ከቀድሞ ጀምሮ በባህሪያችን የታዘዘች ብትሆንም ሰው ይበላው ይጠጣው ሳያጣ የጾምን ሕግ በመሻሩና ከተከለከለው ከዕፀ በለስ ሰርቆ በመብላቱ በአዋቂ አጥፊነቱ ተቀጣ፣ ድል ሆነ። ጸጋው ተገፈፈ፣ ተረገመ፣ ከገነት ተባረረ። ኃጢአትም ወደ ዓለም ገባ። ከፈጣሪው ትእዛዝ ይልቅ የአታላዩን ከይሲ ምክር ሰምቶ አምኖ የተሰጠውን የጸጋ እውቀቱን ለክህደት በመለወጥ የአዋቂ አጥፊ ተብሎ ተቀጣ። ዘፍጥረት ምዕራፍ 3 ቁጥር 10 እስከ 24። በፍጥረት መጀመሪያ ሰውን ከዓለመ እንስሳት ከለዩት ነገሮች አንዷ የበጎ ነገር መገኛ መከማቻ የምትሆን ጾም ነበረች። ዕፀ በለስን አትብላ ማለት ጹም ማለት ነውና ማር ይስሐቅ እንደነገረን ጾምን ያራቀ፣ የናቀ፣ ያቃለለ በጎውን ነገር ሁሉ ከራሱ ያርቃል። ፍቁር እግዚአብሔር ለእንስሳት የሚበሉትንና የማይበሉትን አልወሰነላቸውም። የሰው ልጅ ግን ሕሊና ያለው ልቦና የተሰጠውም በመሆኑ የሚበላውና የማይበላው ተለይቶ ተለክቶ ተሰጠው። የባህሪያችን ጥንት የሚሆን አዳም ባለመጾም ድቀት እንዳገኘው ድል እንደሆነ ከማስተዋል የዘገዩ ሆዳቸውም አምላካቸው የሆነባቸው ጾም እንደማያስፈልግ ይናገራሉ። ይህ ግን ፍጹም ስህተት ነው። ሰው በጾም ምክንያት ከምግብ በመከልከሉ ከሰውነቱ ከስጋው ፍላጎት በላይ ነው። አባታችን አዳምና እናታችን ሔዋን ሰውነታቸው ለዕፀ በለስ ያለውን መሻት ቢያሸንፉ ዛፏ የምታስጎመጅ መስላ የተመለከቱበትን የሰውነታቸውን ስሜት መግታት ቢችሉ ኖሮ የነፍሳቸው ፈቃድ ፈቃደ ስጋቸውን በማሸነፉ ከጸጋ መራቆትና ከፈጣሪያቸው ተለይተው ከርስታቸው ገነትም ተባረው ምድረ ፋይድ ባልወረዱም ነበር። ከሕይወት ዛፍም ለመብላት የተገቡ በሆኑ ነበር። ሆኖም ፈቃደ ስጋቸው አየለና ተሸነፉ። ከዚህም በኋላ ሰው የተለያየ ኅብር ያላቸውን ኃጣው መፈጸም ጀመረ። የአዳም ዘር በስጋ እንጂ በመንፈስ ባለመራመዱ እስኪኮነን ድረስ በክፉ ሥራ ጸና። ሮሜ ምዕራፍ 8 ቁጥር 1። እንግዲህ የመጀመሪያው ልናየው የወደድነው የዛሬው ጾም ይጠብቃት ዘንድ ከእግዚአብሔር ለሰው የተሰጠችው የመጀመሪያዋ ትእዛዝ እንደሆነች፣ አትብላ ሲለው ጹም ማለቱ እንደሆነ በኦሪት ዘፍጥረት በዚህ መልኩ ተብራርቶ ይገለጣል። ሌላ ሁለተኛው ነጥባችን ጾም ጸጋና በረከትም እንጂ አሳሪ ሕግና ግዴታ ብቻ አይደለም። ሰውን የፍጡር ሕሊና መርምሮ ሊያገኘው በማይችል በመለኮታዊ ክሂሉ ለባዊት ነፍስን አዋህዶ ለሃልዎቱ ምስክር ይሆን ዘንድ አስተዋይነትና እውነተኛ ፍርድን ሰጥቶ ብርሃነ ጸጋን አጎናጽፎ የመፈራትንና የመታፈርን ግርማ ሰጥቶ በፍጥረቱ ሁሉ ላይ ያነገሰው የማዘዝና የመታዘዝ መብትና ግዴታ ያለውም ያደረገው አክብሮ የፈጠረው ሕያው እግዚአብሔር ነው። ስለሆነም ክቡር ዳዊት ታስበው ዘንድ ሰው ምንድን ነው በማለት በመደነቅ ሆኖ ጠይቋል። መዝሙር 8። ሰው እግዚአብሔር አምላኩ በአርአያውና በአምሳሉ የፈጠረው ልዩ ልዩ ሀብታትን የሰጠው በመሆኑ ልዩ ፍጡር ነው። አድርግ አታድርግ የሚል ሕግ የተሰጠው ወይም ቢጠብቃቸው ክብር ዋጋ የሚያስገኙለት የሚያሰጡት፣ ባይጠብቃቸው ሃይማኖት ባለማጽናቱ የሚያስቀጡ ትእዛዛት የተሰጡት ለሰው ነው። መድህን ጌታ ሰው የሆነውም ለሰው ነው። ቅዱስ አትናቴዎስም እንደተናገረው ሰው አምላክ ይሆን ዘንድ። ከአዳም ጀምሮ እስካሁን ለሰው የተደረገለትን በወዲያኛው ዓለምም ሊደረግለት ያለውን በዓይን ያልታየውን በጆሮ ያልተሰማውን በሰው ልብ ያልታሰበውን ነገር ሁሉ በድንግዝግዝ ስንመለከት ቅዱስ ዮሐንስ አፈወርቅ እንደተናገረ ፍጹም በሆነ መደነቅ እንያዛለን። በዚህ ሳይበቃን ታስበው ዘንድ ሰው ምንድን ነው እያልን ከክቡር ዳዊት ጋር በሰው መክበበ ፍጡርነትና ክብር እንደመማለን። ለመንፈሳዊ ሕይወታችን ማደግና ለሰውነታችን መጠቀሚያ የሚያስፈልገንን የሚያውቅም ጠቢብ እግዚአብሔር ነው። በመሆኑም አምላካችን የጾምን ሕግ ወይም ትእዛዝ ሰራልን። ጾምም ወደን ፈቅደን የምንፈጽመው ሕግ በነፃ ፈቃድ ምርጫችን ለፍቁር እግዚአብሔር ያለንን ፍቅር የምንገልጽበት የትሩፋት ሁሉ መጀመሪያ ነው። በሕገ ልቦና ከነበሩት አበው አንስቶ በዘመነ ኦሪት እስከ መድህን ጌታ ኢየሱስ ክርስቶስ መምጣት ድረስ በተለያዩ ጊዜያት የነበሩት ቀደምት አበው ነቢያት፣ ነገስታት፣ ካህናት በጾምና በጸሎት ጽሙድ ሆነው እግዚአብሔር አምላካቸው ከክፉ ነገር እንዲሰውራቸውና በይቅርታ እንዲጎበኛቸው ኃይሉንም እንዲያጎናጽፋቸው ተማጽነውት ቸርነት የባህሪ ገንዘቡ ምሕረት ይቅርታ መመላለሻው የሆነ አምላካቸውም ሐሳባቸውን ፈጽሞላቸዋል። እነርሱ ቅሉ የመዳናቸውን ቀን በመጠባበቅ የአባታቸውን የአዳምን ርስት ይወርሱ ዘንድ ተስፋ በማድረግ ሕይወታቸውን ያሳለፉት በጾም ነው። በአዲስ ኪዳን ጾም ስለ ጽድቅ ተብሎ መከናወን ያለበት አብይ ምግባር መሆኑ በጉልህ ተቀምጧል። ማቴዎስ ምዕራፍ 5 ቁጥር 6። ጾም ስጋዊ ጥቅም ለማግኘት ተድላ ደስታ በመሻት ሳይሆን ዘላለማዊ መንግስቱን ስለመውረስ ስለ ጽድቅ ተብሎ የሚፈጸም ቀዳማዊ ትእዛዝ ነው። ጾምን የሚጠላ ከቅዱስ እግዚአብሔር ጋር መሆንን ያልወደደ ነው ቢባል ማጋነን አይሆንም። ጾምን የማይወድ ከአጋንንት ጋር የተወዳጀ የእነርሱ መፈንጫ መራገጫ መሆንን ወዶ የተቀበለ ነው። እዚህ ላይ ተቀባይነት ስላለው ጾም እየተናገርን መሆናችንን ልብ በሉልን። ተቀባይነት የሌለው ጾምም አለና። ጾም ከሰይጣን ስራዎች ሁሉ ርቆ ስለ ራስና ስለ ሕዝብ ስርየተ አበሳ ሰላምንና በረከትን ለመለመን ፊትን ወደ እግዚአብሔር ማቅናት ነው። እንደ ዳንኤል በድለናል፣ አምፀናል፣ አሁን ግን ይቅር በለን ማለት ነው። ዳንኤል ምዕራፍ 9 ቁጥር 5። ጾም ሕያው እግዚአብሔርን በማገልገል ራስን ለማገልገል የሚፈጸም ስርዓት ነው። አገልግሎቱ ለራስ ነውና። ይህስ እንዴት ነው ቢሉ ጽድቅ ለመስራት ደገኛዋ በር ጾም ስለሆነች ነው። ጾም እህቶቿ ከሆኑት ከጸሎትና ከምጽዋት ጋር የተገመደችና በአግባቡ የተፈጸመች እንደሆነ ትጠቅማለች፣ በረከትን ታስገኛለች፣ በጽድቅ መንገድ ለመጽናት ጉልበት ትሆናለች። ነቢይት ሐና ከነገደ አሴር የተወለደች የፋኑኤል ልጅ ናት። 15 ዓመት በድንግልና ከኖረች በኋላ ባል አግብታ 7 ዓመት በሕግ ኖራለች። በኋላም ከባሏ ተፋታ 84 ዓመት በጾምና በጸሎት ተጠምዳ በቤተ መቅደስ እያገለገለች ኖረች። ከቤተ መቅደሱ ሳትርቅ ትንቢት እየተናገረች የክርስቶስን መወለድ ስትጠባበቅ 106 ዓመት ያህል ኖረች። መድኃኒታችንና አምላካችን ኢየሱስ ክርስቶስ በተወለደ ጊዜም የዓለም መድኃኒት እንደተወለደ ለሕዝቡ መስክራለች። ሉቃስ ምዕራፍ 2 ቁጥር 36 ጀምሮ ያለውን በማስተዋል እንየው። ቅዱስ ዮሐንስ አፈወርቅ ኦሪት ዘፍጥረትን በተረጎመበት ድርሳኑ የምግባራት ሁሉ ንግሥትና የጽድቅ በር የሆነችው ጾም ቁስለ ነፍስንም የመፈወስ ኃይል ያላት ስለመሆኑ ገልጿል። ሙሽራይቱን በመርጡለ ከብካ ወይም በሰርግ አዳራሽ የሚቀበሏት ሰዎች አስቀድመው አዳራሹን በመጥረግና በመወልወል ያስጌጡታል፣ ያስተካክሉታል። ያደፈ ልብስ የለበሰውን ሰው ወደ አዳራሹ እንዲገባ አይፈቅዱለትም። ማለትም ለሙሽራዋ ክብር በተጌጠው የሰርግ አዳራሽ መግባት የሚችለው የሰርግ ልብስ የለበሰ ሰው ብቻ ነው። ሊቁ እኛም ይህንን ማድረግ እንዲገባን ከገለጸ በኋላ የመልካም ሕይወት ምግባር ሁሉ እናት የማስተዋልና የሌሎች በጎ ምግባራት ሁሉ ንግሥት የምትሆን ጾምን ልቦናችንን ንጹሕ በማድረግ አብዝቶ ወይም ያለ ልክ ከመብላትና ራስን ካለመግዛት በመራቅ የልቦናችንን ደጅ በመክፈት ልንቀበላት የሚገባን መሆኑን ነግሮናል። ይህንን ብናደርግ ታላቅ ሐሴት እንደምናደርግ ወይም የምናደርግ እርሷም ጾም የነፍሳችንን ቁስል የምትፈውስልን መሆኗን አስገነዘበን። ርቱዐ ሃይማኖት ስለ ጾም በተናገረበትም ክፍል የሚጾም ሰው ሁለንተናውን ሰውነቱን ሁሉ ማጾም የሚገባው መሆኑን ማለትም ኃጢአትን እንለያት ዘንድ እንዲህ ሲል ያስተምረናል። አፍህ ክፉ ከመናገር፣ አንደበትህም ሰውን ከማማት ከመሳደብ ይጹም። ዓይንህም ሴትን ከመመልከት ይጹም። ጆሮህም ዘፈንን ጨዋታን ከመስማት ይጹም። እጅህም የሌላውን ገንዘብ ወስዶ ከመሸጥ ከመማታት ከመቀማት ይጹም። እግርህም ደምን ለማፍሰስ ከመመላለስ ከመሮጥ ይቁም። ሆድህም ከስስት ጥሉላትንም ከመብላት ይጹም።
ጥርስህም ከመሳቅ ይጹም፣ ልቦናህም ከሽንገላ፣ ከቂም፣ ከቁጣ፣ ከመታበይ፣ ከክፉ ነገር ሁሉ ይጹም። ልቦና እምቢ ካላቸው ሌሎቹ አካላት ክፉ ማድረግ አይቻላቸውምና የብልቶች ወይም የሕዋሳት ሁሉ ንጉሳቸው እርሱ ነውና። ሕሊናም ተላላኪው ልብሱ ነው። ናላም የአእምሮ የጥበብ የመለኮት ማደሪያቸው ነው። በዚህም አካላትን ሁሉ ይገዛቸዋል። ሁሉንም ወደ መልካምም ይሁን ወደ ክፉ ይመልሳቸዋል። አይሆንም ይሉት ዘንድም አይቻላቸውም። ከፈለገም በሰማይም በምድርም ሁሉንም ያድናቸዋል። ከፈለገ በሰማይም በምድርም ያጠፋቸዋል። ሕሊናህም ከመታወክ ይጹም፣ ሥጋህም ከዝሙት ይጹም፣ ሰውነትህም ከስንፍና፣ ከመቦዘን፣ ሥራ ከመፍታት፣ ከዚህና ከመሳሰለው ሁሉ ይጹም። ጳውሎስ እንዲሆነህ በጾምክ ጊዜ ሰውነትህ በሰዎች ሁሉ ዘንድ የመንፈስ ቅዱስ ማደሪያ ይሆናል አለህ ብሎ ነው ርቱዐ ሃይማኖት ይህንኑ አብራርቶ የሚነግረን። ሃይማኖት ባለበት ሁሉ ጾም አለ። የክርስቲያኖች ሕይወት ከጾም ተለይቶ አይታሰብም። ምክንያቱም ጾም እስከ እስትንፋስ ድህሪት ከኃጢአት ሥራ መከልከልም ነውና። የጾም ወቅት ሰው ለእግዚአብሔር ያለውን ፍቅር የሚገልጥበት፣ መንፈሳዊ ተጋድሎዎች የሚበዙበት፣ ሰው ከእግዚአብሔር ጋር ያለውን ቅርርብና ቤተሰባዊነት የሚያጎለብትበት፣ ስለ ራሱና ስለ ወገኖቹ ኃጢአት የሚያዝንበት፣ ወደ እግዚአብሔር የሚመለስበት፣ ድሆችና ጦም አዳሪዎችን የሚያስብበት፣ ምስጢሩን ለፈጣሪው የሚነግርበት በመሆኑ ልዩ ወቅት ነው። ስለዚህ የሚጾም ሰው በፈቃደ ሰውነቱ ላይ ድልን ይቀዳጃል። በእምነት ሆኖ የለመነውን ባዕል እግዚአብሔር ይሰጠዋል። ሰማያዊ የሆነውን ምስጢር ለማየት ከዓለማዊ ነገሮች ተለይቶ ይነጠቃል። በወንጌል እንደተጻፈ በዓለም እየኖረ ከዓለሙ ይለያል፣ ከዓለም አይደለምና ዮሐንስ 15 ቁጥር 19። ሐዋርያው ቅዱስ ዮሐንስም እንደነገረን ይህ የእግዚአብሔር ሰው ከዓለም ምንም አይፈልግም። ስለሆነም ወደ ቀጣዩ ነጥባችን ይህ ጉዳይ ይወስደናል። ይኸውም ጾም በዓለም ውስጥ እየኖሩ ከዓለማዊነት መመነን ነው ወደሚለው። ይህስ እንዴት ነው ቢሉ የሚከተሉትን አበይት ምክንያቶችን ማጤን ይገባል። ጾም በዓለም ውስጥ እየኖሩ ከዓለማዊነት መመነን ብለን ላነሳ ነው። የመጀመሪያው ዓለም ሊፈልጉት የሚገባና የሚያጓጓ ማለትም ለወጣንያን ፈተና መሰናክል ከመሆን በቀር አብዝተው ሊደክሙለት የሚገባ አንዳች ረብ ጥቅም ያለው ነገር የላትምና። ዓለም ልትሰጠው መልካም ነገር የሌላት በጣሙን ምንድብት ወይም ችግረኛ ናትና። ጸዋሚ ሰው የሚፈልገውን ነገር በዓለም አገኘ ማለት ዓለም ራሷ ገነትን ሆነች ማለት ነው። እርግጥ ነው ሰው በዓለም እያለ በእግዚአብሔር ቸርነት ለሰማያዊ ቤት የሚያበቃውን ምግባር ትሩፋት ወደ እግዚአብሔር አምላኩ የሚያቀርበውን መልካም ሥራ ሁሉ ይፈጽማል። ማር ይስሐቅ ዓለም ምንድናት ተብሎ ተጠይቆ ሲመልስ እንዲህ አለ። ዓለም እስከ ፍጻሜው ዘማናት፣ የሚዳሯትን በግብሯ የተያዙትን እርሷን የሚመለከቱትን ወዳጆች የሆኗትን በደም ግባቷ የሳበቻቸው ዘማናት። በወጥመዷ ፈጽመው ይያዛሉ። ከግብሯ ከወጥመዷ መዳን አይቻላቸውም። አለን አለን ሲሉ ከእግዚአብሔር ትለያቸዋለች እንጂ። በሚሞቱበት ቀን ከቤታቸው በምታወጣቸው ጊዜ ሰውን ሁሉ የምታስት እንደሆነች እነርሱንም ያሳተቻቸው እርሷ እንደሆነች ያውቃሉ። በዚህ ዓለም ፍቅር ተይዞ ሳለ ከዚህ ዓለም ድንቁርና ሊለይ ቢወድ እንደዚህ ያለው ሰው አሽክላነቷን ማወቅ አይቻለውም ይለናል ማር ይስሐቅ አንቀጽ 4 ምዕራፍ 3። ሌላው ከዚህ ጋር የምናየው ነጥብ በስርዓት መጽሐፍ እንደታዘዘ የሚጾም ክርስቲያን ከዓለም አይደለምና አንዳንዶች እንደሚያስቡትም ምንም ረብ የሌለውና የማይጠቅም ትቢያ ወይም ልሳሽ አይደለም። ምክንያቱም ዘላለማዊ አምላክ በአርአያውና በአምሳሉ ፈጥሮ በዓለመ መሬት ያኖረው ግሩምና ድንቅ ፍጡር ነውና። መዝሙር 138 ቁጥር 14። እግዚአብሔር የወሰናት ዕለት ስትደርስ ይህችን ጎስቋላ ዓለም ትቶ ወደ እግዚአብሔር አምላኩ ይሄዳል። ስለዚህ ከዓለም ምንም አይፈልግም። ዓለም ሰፊ ብትመስልም ለክርስቲያን ግን ጠባብ ናትና። ሌላው በዓለም ውስጥ እየኖሩ ከዓለማዊነት መመነን ለሚለው ነጥባችን የእርሱ መሻት ዓለምን መተው፣ ከዓለም መለየት ማለት ከክፉ ስራዋ አለመተባበር፣ ለአላፊ ስጋዊ ፈቃድ፣ ለዓለማዊ ውጣ ውረድ ምውት መሆን ነው። ወደ እግዚአብሔር መሄድ ግን እጅግ የሚሻል ስለሆነ ይህን ይናፍቃል። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና እንዲል ፊልጵስዩስ ምዕራፍ 1 ቁጥር 23። በመሆኑም ራሱን ከዚህ ዓለም ግርግርታ ይለያል። የዓለሙንም ፍላጎቶች ከውስጡ አውልቆና ቆርጦ ይጥላል። ፍላጎቶቹም ገደብ የለሽ እንዲሆኑ አይፈቅድላቸውም። ይህን በማድረጉም የክፉ ሕሊናትን ፈተና ከራሱ ያርቃል። ሌላው በዓለም ውስጥ እየኖሩ ከዓለማዊነት መመነን ያለው ነጥባችንን የሚያብራራልን ፍላጎቱ ብል ነቀዝ የማያበላሸው የማያረጅና የማይጠፋ ነገር ስለሆነ።
ዓለም ግን ከያዘችው ሁሉ አንዳችም የማያልፍ ነገር የላትም። እንደተጻፈ በዓለም ያለው ሁሉ ያልፋል፣ ወደ ቀደመ አለመኖሩ ይመለሳል፣ ምኞቱም ይጠፋል። ዓለም ራሷም ስንኳ ከመኖር ወደ አለመኖር ከምንት ወደ ኢምንት ትመለሳለች። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 እንዳልነበረችም ትሆናለች። ጸዋሚው በሰማይ ህልፈት ውላጤ የሌለበት ቤት ተዘጋጅቶለታልና በጊዜያዊ ነገር ተስቦና ተታሎ ከክብሩ መራቆትና መቀመቅ መውረድ አይሻም። መንግስቱ ሰፋኒት የሆነ እግዚአብሔር የዚህን ዓለም ክብር ብዕል ወይም ገንዘብ አልባሰ ቀጠንት ያሳልፋቸዋል። ዓለምና በዓለም ያለው ሁሉ ኃላፊ መሆናቸውን በመገንዘብ አስቀድመን የልዑል ክርስቶስን ጽድቅና መንግስት በመሻት ፍሬ ሃይማኖት መዓዛ ምግባር ይዘን ፍኖተ ሰላም በተባለችው ወንጌል ጸንተን እንድንቆም መክሮናል። ቅዱስ ዮሐንስ አፈወርቅ የዚህ ዓለም ዘመን በማያልፍ ፍጻሜ በሌለው በወዲያኛው ዓለም ዘንድ ጥቂት ነውና፣ ማለት ኃላፊ ነውና፣ አንተ ሰው የዚህን ዓለም ገንዘብ በማግኘትህ ደስ አይበልህ ያለውንም ልብ ይሏል። ተግሳጽ 2 ገጽ 16። ሌላው ነጥባችን ጸዋሚው የሚያስፈልገውን ሁሉ እንዲሰጠው የሚጠይቀው ሰጥቶ ብድራትን የማይሻና ሰጥቶ የማያልቅበት ባለጸጋ አምላክ አለውና እርሱ የሚያሳጣውና የሚከለክለው አንዳች ነገር እንኳ የለም። በረፍት ውሃ ይመራዋል፣ በለመለመ መስክ ያሰማራዋል እንጂ። ሳይለምነው የሚሻውን አውቆ በፈቃዱ ይሰጠዋል። የሚጠቀምበት ከሆነ ከኃጢአት ሥራ በቀር ማንኛውንም የልቦናውን መልካም ምኞትና ሐሳብ ይፈጽምለታል። ከሕይወት መንገድ የማያወጣውንና መልካም የሆነውን ሁሉ አይነሳውም። ከክፉ ሁሉ ይጠብቀዋል፣ ከሞተ ከንቱ ይታደገዋል። ስለዚህ ጸዋሚ ሰው ራሱን ለእግዚአብሔር አሳልፎ እስከሰጠ ድረስ የሚጎድልበት አንዳችም ነገር ስለማይኖር ከዚች አታላይ ዓለም ምንም ምን አይሻም። ሌላው በአርአያ ሥላሴ የተፈጠረ ሀብተ ወልድና ስመ ክርስትና የተሰጠው ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለደ የእግዚአብሔር ልጅ የመንፈስ ቅዱስ ማደሪያ ቤተ መቅደስ ነውና ሰው ከፍጥረታት ሁሉ የክርስቶስን ሥጋና ደም የሚቀበል ብቸኛ ክቡር ፍጡር ነው። እርሱ ከዓለም በላይ ነው። ዓለምም ይህን እንዲሰጣት ትጠይቀዋለች፣ በቁልምጫ ቃልም ታባብለዋለች፣ ትደልለዋለች። ዓለም በእንደዚህ ያለ ግብር የምትይዝ በፍቅሯ የተያዙ ሹማምንቶቿን ብቻ ሳይሆን ጥሪት የሌላቸውም ግብሯን የተዉትን ንቀዋት ወደ ምናኔ የሄዱትን መናንያንም ጭምር በግብሯ በፍቅሯ ለመያዝ አሽክላዋን ትነዛለች። እግዚአብሔር በርኅራኄውና በቸርነቱ ብዛት ምሕረቱን የቸረውና የዓለም ብርሃንና የምድር ጨው እንዲሆን የፈቀደለት ነው። ማቴዎስ ምዕራፍ 5 ቁጥር 13። ታዲያ ድሃ ከሆነች ከንቱ ዓለም ጾመኛው ምን ይፈልጋል? አባቶቹ እንደኖሩ መኖርን እነርሱ ባለፉበት ጎዳና መጓዝና አሰረ ፍኖታቸውን መከተልን ይፈልጋልና። እነርሱ ቅዱስ ጳውሎስ ብዙ ጊዜ በመጦም ነበርኩ እንዳለ ሁለተኛ ቆሮንቶስ ምዕራፍ 11 በጾም በጸሎት ተወስነው ቅኑት እንደ ገበሬ ጽሙድ እንደ በሬ ሆነው ከዓለም ምንም ምን ሳይቀበሉ ለዓለም ብርሃን ሆነው ኖሩ። መራራውንና አልጫውን አጣፈጡ። እነርሱ በስጋቸው ተጎሳቁለው ለጨለማው ዓለም ብርሃን ሆኑ። እነርሱ ተርበው ዓለምን መገቡ። ወደ መንግሥተ እግዚአብሔር መርታ የምታደርሰው መንገድ ጠባብና መከራ የበዛባት መሆኗን አስተውለው በእርሷ ላይ ሄዱ። በጾም ሰውነታቸውን አስገዙ፣ መልካም አደረጉ። ቅዱስ ያሬድ ንጹም ጾመ ወናፍቅር ቢጸነ ወናግርሮ ለስጋነ እንዳለ መድኃኒት የምትሆን ቅድስት ጾምን በትክክል በአግባቡ በመውሰድ ፍቅረ ቢጽ ሳይጎልባቸው ሰውነታቸውን ወይም ስጋቸውን በማስገዛት ከፈጣሪያቸው የጾምን አክሊል አግኝተዋል። ስለ ቅዱሳን ጸሎት መሐሪ እግዚአብሔር ጠል ለመከር ዝናብ ለዘር ይሰጣል። ስለ እነርሱ ሲል ዓለምን እስካሁን ጠበቀ። አይቶ እንዳላየ ሰምቶ እንዳልሰማ ሆኖ ትዕግስትን አበዛ። ንስሐ ግቡ እያለ በፍቅር መጣራቱን ግን አላቆመም። እናስተውል፣ ዓለም ኃጢአት ሰፍኖባታልና። ሌላው በዓለም እየኖሩ ከዓለም መመነን ላለው ነጥባችን ማገናዘቢያ የሚሆነን ኦሪት ዘልደት በመጀመሪያ እግዚአብሔር የፈጠረውን ፍጥረት ሁሉ ተመለከተ፣ መልካም እንደሆነም አየ ይላል። እንግዳው ኃጢአት ገና ወደ ዓለም አልገባም ነበርና የባህር አሳትና ልዩ ልዩ ፍጥረታት በየወገናቸው እንዲበዙ፣ እንዲባዙ፣ እንዲዋለዱ በፈጣሪያቸው በእግዚአብሔር ተባርከዋል። ሁሉም የተፈጥሮ ስርዓቱን ጠብቆ ሲገኝ ሕያው እግዚአብሔር በእጁ ከመሬት አፈር ያበጃጀው ግሩም ፍጡር ሰው ግን ሃይማኖቱን ባለማጽናት ሕግ ተላልፎ በመበደል ተበላሸ። ከብርሃን ጨለማን፣ ከእውነት ሐሰትን፣ ከመልካም ክፋትን የሚወድ ወይም የሚመርጥ ሆነ። የፍጥረት ዘውድ ወይም መክበበ ፍጥረት የሆነው በአርአያ እግዚአብሔር የተፈጠረ ሰው ከደመ ነፍሳውያን እንስሳትም አንሶ ከክብር ወደ ጉስቁልና የሚወስደውን ክፋት በፈቃድ ምርጫው አብዝቶ አስፋፍቶ እየፈጸመ ነው። ወቅት ተለይቶለት የሚጾመውንም ሆነ በዕለት በወር ያልተገደበውን ጾም መጾምን እምቢ አሻፈረኝ አለ። በደሊላ በዓለም እቅፍ ውስጥ ተሸጎጠ። ለሁለት ጌታ የሚገዛ በሁለት ልብ የሚያነክስ ሆነ። ሌላው ቅዱስ እግዚአብሔርንና መዓዛ እግዚአብሔር የተባሉትን ቅዱሳን ይወዳልና እስከ መጨረሻው የወደደው እንደወደቀ ይቀር ዘንድ ያልተወው የእርሱን ባርነት ያልወደደ ቅዱስ እግዚአብሔር ነውና። ስለዚህ ጸዋሚው የሚፈልገው የሚናፍቀውም እንደ ሸማ ጠቅሎ እንደ ጉም አብኖ እንደ ጢስ አትኖ ከሚያሳልፈው ገደብ የለሽ ከሆነ ከዚህ ዓለም ብዕል ክብር መሻት መለየትና ከእግዚአብሔር አምላኩ ጋር መኖርን ነው። ኃላፊ የሚሆን የዚህን ዓለም ብዕል ማለትም ገንዘብ፣ ሀብት፣ ባለጠግነት በመሻት አይኖርም። የዚህን ዓለም ተድላ ደስታ ለማግኘት አይተጋም። ምክንያቱም የዚህ ዓለም ሐሳብ ከእግዚአብሔር የሚለይ ከትሩፋት የሚከለክል እንደሆነ ጠንቅቆ ያውቃልና። እንደዚህ አይነት ጿሚ የጾምን ጥቅም አንድ ሁለት ብሎ መዘርዘር አይከብደውም። ነቢያት፣ ሐዋርያት፣ ሰማዕታት፣ መነኮሳት፣ መናንያን፣ ባህታውያን፣ ወጣቶች የዚችን ዓለም ጣዕም ናቁ። በዚህ ዓለም ያለ ነገር ሁሉ አላፊ ጠፊ መሆኑን ተገንዝበዋልና ያላቸውን ሁሉ ጥለው አምላካቸውን ተከተሉት። እርሱም በክብር ከፍ ከፍ አደረጋቸው። ዓለምን ድል ነስተዋልና መዓዛ እግዚአብሔር ቅዱሳን መባል ተገባቸው። ጸዋሚ ሰው ፍና ቅዱሳንን ይመለከታል። እናም በመጨረሻ ጾም ተራራን የመግፋት ያህል ለሚከብደን ድኩማን ግን የጾም ሕግ ለምን እንደተሰራልን መጽሐፍትን መመልከት፣ ሊቃውንተ ቤተ ክርስቲያንን መጠየቅ እንደሚገባን በዚሁ አጋጣሚ በእውነት በልባችን ላይ አስምረን መያዝ ይገባናል። እንግዲህ ለዛሬም በክፍል ሁለት መልእክታችን በሶስት ርዕሰ ጉዳዮች ላይ የጾምን ጥቅምና በጾም ውስጥ ልንመለከታቸው ልናስባቸው ከሚገቡ መሰረታዊ ትምህርቶች የተወሰኑትን ለማየት ሞክረናል። አንደኛ ያየነው ጾም ይጠብቃት ዘንድ ከእግዚአብሔር ለሰው የተሰጠችው ቀዳማዊት ትእዛዝ እንደሆነች፣ በገነት ውስጥ ብላ አትብላ የሚል የተቀመጠለትን ትቶ አትብላ ሲለው ጹም ማለቱ እንደሆነና ያንን በመብላቱም ደግሞ የደረሰበትን የምንረዳው ነው። የመታዘዝ ምልክት ማለት ነው። ሌላው ሁለተኛው ያየነው ጾም ጸጋና በረከትም እንጂ አሳሪ ሕግና ግዴታ ብቻ እንዳይደለ፣ በመጨረሻም በሶስተኛው ደግሞ በስፋት ያየነው ጾም በዓለም ውስጥ እየኖሩ ከዓለማዊነት መመነን እንደሆነም የምንረዳበትን እግዚአብሔር አምላካችን የነገረንን ያስተማረንን ነው። አምላካችን ለሕይወታችን የሚያስፈልገንን በዚህ መልኩ ያስተማረን፣ የሰማነውን በልባችን ያሳድር። ገና ብዙ ከጾም ጋር ልንሰማቸው የሚያስፈልጉ ትምህርቶች አሉ። እስከ ዛሬም ምናልባት የመርሃ ግብር እንግዲህ ለረጅም ጊዜ የምትከታተሉን ብትሆኑ በተለያዩ ርዕሰ ጉዳዮች ጾምን በተመለከተ ሰፊ መርሃ ግብሮችን ወደ እናንተ አድርሰን ነበረ። አሁንም ለየት ያለ ምንጭ ስናገኝና የበለጠ ከጾም ጋር ሕይወታችን ተሳስሮ እንዲኖር እና ግንዛቤ እንዲኖረን ለጠያቂዎችም መልስ እንሰጥ ዘንድ እኛም በአእምሯችን ውስጥ የሚመላለስ ጥያቄም ካለ ያንን መመለስ ይረዳን ዘንድ ነው እነዚህን መልእክቶች እየተከታተልን ያለ ነው። እግዚአብሔር አምላካችን አሁንም በእውነት ስላስተማረን የቃሉ ባለቤት እሱ ክብርና ምስጋና ለገናና ስሙ ይሁን። እንደው በጾም ጉዳይ ላይ የተፈተን ካለን እንዲህ እየሰማን እንኳ እንደው ልባችን እምቢ ካለን የራሳችን የሆነ አንድ እግዚአብሔር የሚያውቀው ፈተና አለብን ማለት ነው። ወይም ደግሞ ሰይጣን እኛ ውስጥ የሸመቀው ነገር አለ ማለት ነው። ስለዚህ ለዚህም ራሱ ጸሎትና ጾም ያስፈልገዋል። ይሄ ነገር ከኛ እንዲወጣ አምላካችንን ደጅ እየጠናን በይቅርታውና በደግነቱ እንዲደግፈን ከትላንት ዛሬ በተሻለ መልኩ እሱን እንድናገኘው በመጾማችንም የምናገኘውን እጅግ እጅግ በጣም በቃላትና በቁጥር ተዘርዝሮ የማያልቀውን በረከት እያሰብን ለራስ፣ ለሀገር፣ ለቤተሰብ፣ ለወገን በተለያየ መልኩ ብቻ ግን የምንጠቀምበት ስለሆነ ይህንን እየተረዳን እንድናደርገው በዚሁ አጋጣሚ እንደው በእውነት በአጽንኦት መልእክቱን እናስተላልፋለን። ይህን ሁሉ ነገር መስማታችን ለፍሬ ለዋጋ እንዲያደርግልን እየተማጸን ነው መስማት ይገባናል ለማለት ነው። ይህን የዛሬው መልእክታችን ያገኘነው ጾምና ምጽዋት ክልስ እትም በመምህር ቃኘው ወልዴ ተጽፎ ከነበረው መጽሐፍ ላይ ነው። በግሩም መልኩ ከተጻፈው መጽሐፍ ላይ ነው። እግዚአብሔር አምላካችን በእውነት መምህራችንን የሕይወትን ቃል ያሰማልን፣ በዕድሜ በጸጋ የፍቅር አምላክ ይጠብቅልን። እንዲህም ጽፈው ደጉ ሰው የሚሰጡን አባቶቻችን ወንድሞቻችንን እሱ መድኃኔዓለም ኢየሱስ ክርስቶስ በደግነቱ ዕድሜያቸውን ያርዝምልን፣ የፍቅሩን ስራ ለሁሉም ይስራልን። እኛንም ከሳሽ ወቃሽ ፈራጅ እንዳያረግብን በእያንዳንዳችን ልቦና ጽላት ጽፎልን የምንኖርበት የምንለወጥበት ከእሱ ጋር የምንገናኝበት ደግነቱን የምናስብበት እንዲያደርግልን የቅዱሳን አምላክ በቸርነቱ ይርዳን። እመብርሃን የሁላችንን መጨረሻ በእናትነት ፍቅሯ በማይሻረው ቃል ኪዳኗ ታሳምርልን።
በጾማችን ልናገኘው የሚያስፈልገውን ነገር ሁሉ በአግባቡ ጾመን፣ ጾም ደግሞ ብቻውን አይደለም፣ ጸልየን ይሄን እናመጣዋለን ወደፊት። ጾም፣ ጸሎት፣ ምጽዋት፣ ስግደት እነዚህ የማይነጣጠሉ ናቸውና እነዚህን አዋህደን አንድ አድርገን አምላካችን የወደደውን ነገር እንዲሰራልን ፍቅሩን እያሰብን እንድንመላለስ የእሱ የደግነት ባለቤት የምህረት አምላክ ይህንንም እንኳ ራሱ እንድንጾም እንኳ የሚረዳንም እሱ ነውና እንዲያበረታን ፈቃዱ ይሁንልን። ሀገራችን ኢትዮጵያን እርሱ ከሚያውቀው ሰይጣን ያችን ሀገር ሊፈትንባት በተለያየ መልኩ ሊያውካት ካሰበው እኛ ከማናውቀው ከተለያየ ፈተና ሰውሮልን ደጉን መልካሙን ጊዜ ለሕዝባችን ለሀገራችን እንዲያመጣልን እንዲያፈጥንልን ፈቃዱ ይሁንልን። እኛንም በተበተንበት ቦታ ሁሉ የእሱን ፍቅር እያሰብን እንድንመላለስ ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጾም ከጸሎት ከምስጋና እንዳያርቅብን አሁንም በብርቱ እንማጸነዋለን። ይቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። እንግዲህ እንደ እግዚአብሔር ፈቃድ subscribe ካላደረጋችሁ subscribe እያደረጋችሁ፣ ካልሆነም ይህ መልእክት ለሁሉ ይዳረስ ዘንድ እናንተም በእናንተ በኩል መደረግ ያለበትን መልካሙን ነገር እንድታደርጉ በዚሁ አጋጣሚ መልእክቱን በአጽንኦት ወደ እናንተ እናደርሳለን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት። ለሁላችንም የሰማነውን ለፍሬ ለበረከት ያድርግልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በክፍል 3 ዕድሜውን ያበድረን ስንገናኝ በሌላ ርዕሰ ጉዳይ ከጾም ጋር በተያያዘ የምንሰማውን ደግሞ እንደ አምላካችን ፈቃድ እንመለስበታለን። ለሁላችንም የተባረከ ጾም ይሁንልን። አሜን።